የገባሽው እኔ ቤት እንጂ አንቺ ቤት አይደለም።
ጽጌ ግን አፈላሽ፣ ማርያምን አፈላሽ፣ አፈላሽ፣ ተንተከተክሽ እንዴ! እንደው ፍቅር ገብታ እንደዚህ ብትል ያምርባታል። አንቺ ግን አያምርብሽም፣ ጌታን አያምርብሽም። ፍቅር ገብታ እንደዚህ ብትል እኔ አጨበጭብላት ነበረ። ለአንቺ ግን
እንደፈለግሽ የምትገቢበት የምትወጭበት አይደለም። እሺ ይሄ ቤት
ይሄ እኮ የአብርሃምና የሩታ ቤት ነው።
የአብርሃምና የሩታ ቤት የነበረው የዛኔ ነው። አሁን ደግሞ የኔና የአብርሃም ቤት ነው።
What? የኔና የአብርሃም ቤት ነው ስትይ ሰማው እንዴ? አብርሃም አንቺንም ይፈልግሻል ማለት አንቺ ፍቅርስ አብርሃም ፍቅርንም አንቺንም ሩታንም አይከብድም እንዴ? አልገባኝም። የአብርሃምና የኔ ቤት ነው። ጉድ እኮ ነው። እሺ እንቀጥል።
ወርቅ ነው። ማንም ሰው የሚፈልገው የሚያገኘው አይነት
ወርቅ ነው። እሺ diamond ኡስ? አረ እናንተ ሰዎች፣ ጽጌ ግን አፈላሽ፣ ማርያምን አፈላሽ፣ አፈላሽ፣ ተንተከተክሽ እንዴ! እንደው ፍቅር ገብታ እንደዚህ ብትል ያምርባታል። አንቺ ግን አያምርብሽም፣ ጌታን አያምርብሽም። ፍቅር ገብታ እንደዚህ ብትል እኔ አጨበጭብላት ነበረ። ለአንቺ ግን እኔ ምንም ብወድሽ no, no።
አትፈልጊውም ማለት አትፈልጊውም፣ ትፈልጋለሽ፣ አትፈልጊውም።
አይደለም እኮ ሩታ ባትፈልገው ኖሮ ቤቱ ትገባ ነበረ። ባትፈልገው ራሱ እኮ ቤቱን ያስተካከለችው የቤቱ ሁሉ ነገር ዋጋ የከፈለችው ሩታ ናት። አንቺ በተስተካከለ ቤት ገብተሽ ውጪ እሱ ወርቅ ነው ማለት ትችያለሽ እንደ ጽጌ? እውነትን ያልገባኝም guys፣ ወዴት ወዴት እየሄዱ ነው እነዚህ ልጆች? ኧረ ተቃጠልን እንዴ! እሺ።
አንቺ የምታወሪው ነገር አንቺ ገብቶሽ እኔ ሳይገባኝ ቀርቶ አያውቅም።
እውነትሽን ነው።
አንቺ ነገር ልንገርሽ፣ አንቺ አብርሃምን አትፈልጊውም አይደለም? አብርሃምን አትፈልጊውም። አዝየው ከዞርኩኝ በኋላ አንቺ አብርሃምን ትፈልጊዋለሽ?
አዝየው ከዞርኩ በኋላ አንቺ አብርሃም ትፈልጊዋለሽ?
ካልፈለገችው
አንቺ ደደብነሽ እንዳይገባሽም አዝለሽው ዙሪ ማለት አማርኛ መሰለኝ።
አዝየው ዞራለሁ።
አብርሃም አንቺን ፈልጎ ነበር።
ከገባሽ ሂጂ ውጪ።
ለምን ደግሞ አትሄጂም? ለምን አትወጪም?
ለምን?
እኔ የምለው ዳኒ የምን ቤት አሽቃባጭ ነህ? ሩታን ካልወሰድኩ ብለህ እንትናን አነካት ሜሪን። አሁን ደግሞ ጽጌን ልታንቃት ነው አንተ። እኔ እነዚህ ሁለት ልጆች ማለት የምር ማርያምን የዳኒና የሩታ ነገር እየገባኝ አይደለም እንዴ። አንተ ምንድን ነው ውሽማ ነህ?
የጣለችውን ስላነሳውባት
እውነት ነው። እውነት ለመናገር ሴቶችም ወንዶችም የተጣለ ነገር ሲነሳባቸው አይወዱም። እዚህ ጋር አፌ ቆረጥ ባልልሽም ጽጌ እውነት ተናግረሻል፣ እውነት ተናግረሻል። ግን ሩታን በዚህ መልኩ እንመልሳለን ብላችሁ አስባችሁ ከሆነ አንቺም አብርሃምም ፍቅርም ከዚህ የበለጠ ዋጋ ትከፍላላችሁ። በእንደዚህ በእልህ በመጋባት ግን ሩታን አትመልሷትም። ግን ተመልሳለች እኮ ቤቷ ነው ያለችው እቺ ልጅ። የሚገባትም እዚህ ቤት ለእሷ ነው አይደለ? ወይም ፍቅር I don't know። እንቀጥል።
እንደጣልኩትም ከገባሽ ጥሩ ነው። ለምን አትሄጂም?
አንቺ ውጪ እንጂ ያተውሽው እኮ አንቺ ነሽ አይደለ?
እንጂ
ውጪ። ይሄ ንብረት ምናምን የምትይው ደግሞ calculate ተደርጎ ይከፈላል።
እኔ ቤት
Calculate, calculate። ኧረ ወዮ ወዴት እያመሩ ነው እነዚህ ሰዎች? እሺ እንቀጥል እንቀጥል፣ ችግር የለውም እንቀጥል። ውይ እሺ
እንጂ አንቺ ቤት አይደለም።
ተናነቁ እኮ guys። እኔ ግን የሚገርመኝ ማለት ነው ሁሌ ሲጣሉና ሲጋጩ እንዳይጎዳዱ በመሀላቸው የሆነ ሰው አለ። ወይ ዳኒ ይኖራል፣ ወይ ሜሪ ትኖራለች፣ ወይ ጽጌ ትኖራለች፣ ወይ ሩታ ትኖራለች፣ ወይ ፍቅር ትኖራለች። ጎበዞች እውነት። ማርያምን ማርያምን ጭራሽ እስከ መገዳደል ድረስ። ኧረ ወይኔ እነዚህ ሰዎች መጨረሻቸውን ናፈቀኝ። ማን ነው እንደኔ መጨረሻውን የናፈቀው? Comment ላይ ጻፉ። የእውነት እንዳልገድል የሰው ሰው ማን ስለሆንሽ ነው አንቺ ሩታን የምትገዩ? የምር ማን ስለሆንሽ ጽጌ ማነሽ? ማነሽ አንቺ? ማዶ ሰከን ብለሽ አውሪ። ግን ጽጌ ዛሬ በጣም በጣም ትልቅ big ስህተት ሰራሽ። ይሄ ደግሞ አሽቃባጭ መሀል ቤት የሆንክ ኩርኩር ኩርንችት።
ኧረ አስቡልኝ በእግዚአብሔር።
አስቡልኝ።
እንኳን አንቺን አይደለም ማንንም አልሰማም። ያን ነገር ማወቅ
እንደማትሰሚ እኮ ማሳየት ነው የሚጠበቀው ከአንቺ። የኔ መቤት እንጣጥ እንጣጥ ማለት አይደለም። ለማንኛውም
ይህንን ነገር ሰብስቡና አስተካክላችሁ ውጡ።
ምርጥ ትዕዛዝ። ይህንን ነገር ሰብስባችሁ አስተካክላችሁ ውጡ። ግን እውነት በስንቱ ልበጥበጣለች በሱ። የእውነት እኔ ሩታ አሳዘነችኝ። እግዚአብሔርን እንዴ ሁሉም መጥቶ ያቃጥላታል፣ ሁሉም መጥቶ ያስለቅሳታል፣ ሁሉም መጥቶ ይጮህባታል፣ ሁሉም መጥቶ እንቧ ከሮዮ። በዚህ ላይ የአብርሽ ፍቅር አለባት፣ በዚህ ላይ የእናንተ ውጪ ግቢ ውረጂ እንደዚህ ሆኝ በገዛ ቤቷ ውጪ አካኪ ዘራፍ። ኧረ ጽጌ shame, big shame። የምር ወጣችሁ፣ የምር ወጡ። ግን እስኪ እኔ
እኔ እቺ ልጅ እገላታለሁ።
ጽጌረዳ የሰው መኝታ ቤት ነው።
ሰብሬው ቢሆን መግባት እንደማያቅተኝ ይንገራት።
ግን ጽጌረዳ ብቻዋ ነው መኝታ ክፍል የገባችው ወይስ አብርሽ አለ? ያስብላል፣ ያስብላል እንዴ! ኧረ እዚህ ጋር አይኑን ይኸውልኝ። ኧረ ወየው ዛሬ። እሺ እሺ፣ በህግ አምላክ ካስወጣልኝ ተይው፣ እኔ ነኝ የምከፍትለት አለ። እዚህ ጋር አብርሽ መስሎክ ነበር አይደለ? እስኪ ስትገባስ ምንድን ነው ያለችው? መብቱ ነው፣ የመምጣት መብት አለው።
ደግሞ ምን ቀረሽ?
አቋቋም ትጠላላችሁ። ወፈረች እች ልጅ።
አይገርምም?
አይ እኔ እዚህ ጋር እናንተ እዩት፣ ግን መጨረሻው አካባቢ ማየት ፈለግኩኝ። ከዛ የራሴን ሀሳብ እሰጣለሁ ማለት ነው። እስኪ መጨረሻችሁ ምን ሆነ? እዚህ ጋር ከተደባደቡ በኋላ እስኪ
ልትወጪ አይደል እንዴ? እንደዚህ እያልሽ እየመጣሽ ውጪ እንጂ።
ዛሬ ልታድሩ ፈቅድላችሁ ነበር፣ ግን አምሶ ይላል እስከ ማታ
እንደውም ሩታ በእልህ እንዳትወጪ እንዳትወጪ እነዚህ አሽቃባጮች ርር ድብን እንዲሉ ብለሽ ከአብርሽ ጋር ታርቀሽ ሰላም አውርደሽ እንግዲህ በደስታ ስትኖር ይዩ። በደስታ ብቻ አይደለም እንደው ወልደሽ ጭምር ከአብርሽ እንግዲህ የሚወሩ ነገሮች እውነት ያድርጋቸውና ከሱ ወልደሽ አራስ ለመጠየቅ ሲመጡ እነሱ ይፈሩ። እንዳትወጪ ከዚህ ቤት የምር እራሷ ትውጣ። እንዴ አላበዛችሁም? እውነት ነው።
አንቺ ውጪ ብለሽኝ አልወጣም። ይሄ የኔ ቤት እኮ ነው። ስለዚህ ዳኒ ዛሬ ማታ እንዳታለች ይኸውልሽ፣ በጩኸት በጉልበት ምናምን አይደለም።
ውጪ።
አንዳንዴ ደግሞ ማየትሽ
አንተም ውጣ፣
ሁሉ ነገር እያደረኩ ያለሁት እኮ ለአንቺ ብዬ ነው።
አንተም ውጣ፣
ሩታ ለአንቺ ብዬ
ውጣ፣ Yes ውጣ። እውነት ለመናገር ማለት ነው የጽጌ መታ በዚህ ልክ መደንፋት፣ በዚህ ልክ መጫጫት፣ በዚህ ልክ እሷን ውጪ የኔ ቤት ነው ይሄ የኔና የአብርሽ ቤት ነው ምናምን ማለቷ እኔ ተገቢ ነው ብዬ አልወስድም። እንደው በሷ በጽጌ ቦታ ፍቅር ሆና ቢሆን okay ትክክል ናት ልል እችል ነበረ። ምክንያቱም ምርጫዬ ፍቅር ናት እስካለ ድረስ ማለት ነው አብርሃም። ጽጌ ምን ቤት ሆና ነው ሩታን ለማስወጣት የምትመጣው? ሩታ እኮ የገዛ ቤቷ ነው፣ አብራ የኖረችበት ነው። ወደደም ጠላ እንግዲህ ከአብርሃም ጋር ቢያንስ አንድ ዓመት ሙሉ ኖራለች አይደለች ሴት። ስለዚህ ለምንድን ነው ግን ሁላችሁም እየመጣችሁ ሩታ ውጪ፣ ሩታ ግቢ፣ ሩታ እንዲያድርጊ፣ ሩታ እንዲሁኝ፣ ሩታ ታረቂ፣ ሩታ አትጣረቂ? ቆይ አንቺ ሩታ በራስሽ መወሰን ምችው መቼ ነው? መቼ? አንቺ እኮ እነዚህን ልጆች በፖሊስ ራሱ አንጠልጥለሽ ማስወጣት ትችያለሽ፣ መብቱ ስላለሽ ማለት ነው። መብቱ ስላለሽ አንቺ መብቱ ስላለሽ እነሱን አንጠልጥለሽ የማስወጣት መብት አለሽ። ጽጌ ግን አንቺን የማስወጣት መብት የላትም ዛሬ። እውነት ለመናገር እኔ ሁሌ እምላችኋለሁ በሚለቀቁት ቪዲዮ ሀሳብ አስተያየቴን እሰጣለሁ። ስሰጥ ግን ሚዛናዊ ሆኜ ነው የምሰጠው። ጥፋተኛውን ጥፋተኛ ነው እላለሁ። ሩታ ስታጠፋ ሩታ ጥፋተኛ ናት ብዬ ጮክ ያለው አሁንም ቢሆን ጽጌ ስታጠፋ ጽጌ ጥፋተኛ ናት። ዳኒ ደግሞ የማን አሽቃባጭ ነህ እንኳን አስወጣች ባታስወጪው በጣም አዝንብሽ ነበር። እና ሁሌ እንደዚህ ቆራጥ መሆን ነው ያለብሽ። ሁሌ ጨካኝ መሆን ነው ያለብሽ። ወላዋይ ልብ አትያዢ። ከዳኒ ጋር ያለሽ ነገር አቁሚ። በቃ ከዳኒ ጋር ያለሽን ነገር አቁመሽ ከአብርሃም ጋር መቀጠልም ካለብሽ አንቺ ነሽ የምታውቂው፣ መቀጠል ከሌለብሽም አንቺ ነሽ። እንግዲህ ንብረት ምናምን ይሰጥሻል ስትልሽ ነበር። ማናት እሷ? አሰጪ ኮሚቴ ናት? ፍርድ ቤት ናት? ምንድን ናት እንዴ? መስጠትም መከልከልም ካለበት አብርሃም ነው እሰጣለሁ ከለክላለሁ ማለት ያለበት፣ ወይስ ሁሌ ተወካይ ናት እሷ? ለማንኛውም እናንተ ከተመቻችሁ ይመቻችሁ። እኛም እንግዲህ ሀሳብ አስተያየታችንን ይቀጥላል ማለት ነው ውዶችዬ። ከጮህኩባችሁና ስሜታዊ ከሆንኩባችሁ በጣም ይቅርታ ጠይቃለሁ። እንግዲህ ሌላ ቪዲዮ ሲለቀቅ ደግሞ እንዲሁ ሀሳብ አስተያየት ለመስጠት እንመጣለን። በዚህ ቻናል ደግሞ የራሳችንን ቪዲዮ ይዘን እየመጣን ነው። የራሳችንን ስራ አበረታቱን። Like፣ share፣ subscribe አድርጉን። ወዳችኋለሁ። Bye።